የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር የተመሰገነ ይሁን። ዓላማ መር ሕይወት በሪክ ዋረን የሚለው መጽሐፍ ጥናት ጀምረናል። የአንደኛ ቀን አጥንተን ትላንት ጨርሰናል። ዛሬ ሁለተኛ ቀን ላይ ነው ያለነው። ጌታ ስሙ ይባረክ። እንጸልያለን። ጌታ አባትና አምላካችን ሆይ፣ በሰማያዊ ስፍራ በክብር ያለ ቅዱስና ጻድቅ ሕያው የሆንክ ጌታ ስምህ ይባረክ። እናመሰግንሃለን። አባትና መድኃኒታችን ሆይ፣ በክርስቶስ ኢየሱስ ስም ቀሪ ቀናችን የጥናት ጊዜያችንን ሁሉ አንተ ባርክልን። እስካሁንም ስለረዳህን፣ ትላንትናን አሳልፈ ዛሬንም ስላደረስከን፣ ይህንን ቃል እንዲሰሙ የፈቀድክላቸው አንድም ሁለትም ሰው ስለምትሰጠኝ ደግሞ አመሰግንሃለሁ። እግዚአብሔር ሆይ፣ ሁሉ ጊዜ እግዚአብሔር ሆይ፣ ምንም አይነት ስራ ልትሰራ ስትፈልግ እግዚአብሔር ሆይ ብዙ አጀብ አትፈልግም፣ ብዙ አጋዥ ምንም አጋዥ አትፈልግም። ሁሉም በራስህ በክንድህ አንድ ሰው ይዘህ ወጥተህ መስራት የምትችል ጌታ አንተ ብቻ ነህ የታየው በምድር ላይ። እግዚአብሔር እንዳንተ አምላክ ማንም የለም። እግዚአብሔር ሆይ ምንም በሌለበት ባዶ በሆነ ስፍራ እግዚአብሔር አንተ ባለህበት ሁሉ አለና አሁን በዚህ ጥናት ውስጥ መገኘትህን በኢየሱስ ስም እጠራለሁኝ። እግዚአብሔር ሆይ ስምህ ይባረክ፣ ስለ ሁሉ ተመስገን በኢየሱስ ስም። ሁለተኛ ቀን ስለ ዓላማ ማሰብ ልናሰላስለው የሚገባ ጉዳይ በአጋጣሚ የተፈጠረን አለመሆናችንን ልናስታውስ የሚገባው ጥቅስ ደግሞ የመጽሐፍ ቅዱስ ጥቅስ የፈጠረህ ከማህፀን የሰራህ የሚረዳህ እግዚአብሔር የሚለውን ኢሳይያስ 44 ቁጥር 2 ነው። ምን የፈጠረህ ከማህፀን የሰራህ የሚረዳህ እግዚአብሔር ነው። ልብ ልንለው የሚገባ ጥያቄ ድንቅ አድርጎ እግዚአብሔር ፈጥሮኛል፣ ግን ይህን እንዳልቀበል የሚያደርገኝ ያልተቀበልኩት እኔነቴ አካሌና ስብዕናዬ የትኛው ነው? ይህንን ጥያቄ ልብ ልንል ይገባል። እግዚአብሔር ፈጥሮናል ድንቅ አድርጎ። ይህንን እንዳንቀበል ያደረገን ያልተቀበልነው እኛነታችን አካልና ስብዕናችን የትኛው ነው? እሺ፣ ወደ ጥናታችን በክርስቶስ ኢየሱስ ስም እንገባለን። በአጋጣሚ በድንገት አልተወለድክም። እግዚአብሔር ግን አቅዶሃል ወይም አቅዶሻል። በአጋጣሚ ማንም የተወለደ የለም፣ እግዚአብሔር አቅዶታል። በሕይወት የቆየነው በእድል ወይ በአጋጣሚ አይደለም፣ እግዚአብሔር ስለፈቀደ ነው። መዝሙር 138 ቁጥር 8 ምን ይላል? እግዚአብሔር በእኔ ላይ ያለውን ዓላማ ይፈጽማል ይላል። እግዚአብሔር በእያንዳንዳችሁ አሁን ይህንን መልእክት በሚሰማ ሰው በሙሉ እግዚአብሔር ያለውን ዓላማ በኢየሱስ ክርስቶስ ስም ይፈጽማል። ይሄ ቃሉ ነው። መዝሙር 138:8 ላይ እግዚአብሔር አካሌን እንደፈለገው ወስኖ በምክንያት የምወለድበትን ቦታና ጊዜ የምሞትባትን ቀን ወስኖ ፈጠረኝ። ሁላችሁንም እንደዛው እግዚአብሔር አካላችንን እንደፈለገ ወሰነ። በምክንያት ምክንያት አለው እግዚአብሔር የምንወለድበትን ቦታና ጊዜ የምንሞትባትን ቀን ወስኖ ፈጥሮናል። መዝሙር 139 15-16 እኔ በስውር በተሰራሁ ጊዜ አጥንቶቼ ከአንተ አልተደበቁም፣ ዓይኖችህ ገና ያልተበጀውን አካሌን አዩ። ለእኔ የተወሰኑልኝም ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ተመዘገቡ ይላል። የሐዋርያት ሥራ 17:26 የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖር አደረገ፣ የዘመናቸውንም ልክና የመኖሪያ ስፍራቸውንም ዳርቻ ወሰነላቸው ይላል። ኢየሱስ ጌታ ነው። ሳይታቀድ የተወለደ ልጅ ወይ ደግሞ ሳይታቀድ የተወለዱ ልጆች ብዙ ልጆች ቢኖሩም ያለ እግዚአብሔር እቅድ ግን አልተወለዱም። እግዚአብሔር የሰዎችን ስህተትና ኃጢአት እንኳን ይጠቀምበታል። እግዚአብሔር በስራው በፍጹም አይሳሳትም። ስንቶቻችሁ ነው የምታውቁት? በስህተት የተወለዱ፣ ሊያስወርዷቸው የሞከሩ፣ በትዳር መፋታት፣ በምን ልጆች በመወለድ ብቻ ወይ እናት ብቻ ወይ አባት ብቻ ያሳደጓቸው፣ ወይ ደግሞ በስንት በቃ ሳይጠበቁ ወይ ደግሞ ሳይፈለጉ ወይ ደግሞ ወይ ሌላ ጾታ ሲፈለግ ሌላ የተሆነበት ብቻ ሰው በማይፈልገው ሁኔታ የተፈጠረ ማንም ሰው የለም በስህተት የተፈጠረ የለም። እግዚአብሔር ዓላማ አለው። እግዚአብሔር እቅድ አለው። እግዚአብሔር ዓላማ ስላለው ነው። እግዚአብሔር ስለማይሳሳት ነው። በስንቶቹ ተሳሳቱ በተባሉ ልጆች ዛሬ ለቤተሰቦቻቸው ስንት በረከት፣ ስንት እግዚአብሔር ስንት ስራ የሚሰራባቸው ናቸው። እና እግዚአብሔር በሰው ሳይታቀዱ፣ በሰው ሳይፈለጉ፣ በሰው ሳይጠበቁ የተወለዱ እንኳን ብዙ ልጆች ሊኖሩ ይችላሉ። እግዚአብሔር ግን አቅዶ ነው የተወለዱት። የእግዚአብሔር ፍቃድ ስለሆነ ነው። ማንም በሱ ፍቃድ ውስጥ ጣልቃ መግባት ስለማይችል እሱ ስለፈለጋቸው ነው። ደግሞም በሕይወታቸውም ስንት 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 ነገር ሲሰራ እግዚአብሔር ስንት ነገር ሲያደርግ አይተናል። ኢየሱስ ጌታ ነው። በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና ይላል ኤፌሶን ምዕራፍ 1 ቁጥር 4 ላይ። በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ ነው የሚለው። ያዕቆብ 1:18 ላይ የፍጥረቱ በኩራት እንድንሆን በገዛ ፍቃዱ በእውነት ቃል ወለደን ይላል። የእግዚአብሔር ልዩ የፍቅር ማረፊያ ሆነን ተፈጥረናል። ይህንን ነገር ልድገመው። የእግዚአብሔር ልዩ የፍቅር ማረፊያ፣ የፍቅር ማረፊያ ማለት አንድ ሰው ልጁ ላይ አይኑን የሚጥልበት አይነት ልጅ አለ አይደል? በቃ የእግዚአብሔር ልዩ የፍቅር ማረፊያ ሆነን ተፈጥረናል። ሁላችንም ነው፣ አንድም ሰው ሳይቀር የተወለደ ሁሉ፣ ሳይወለድ የቀረ ብዙ በወንድ ልጅም ዘር ውስጥ ሚሊየን ቢሊየን ዘሮች ይኖራሉ። ቢሊየን። ከነዛ ዘሮች ውስጥ ግን እናንተና እኔ ነን ተመርጠን የወጣ ነው። ይወደን ዘንድ ፈጥሮናል እግዚአብሔር እንዲወደን። እግዚአብሔር ፍቅር ነው። ፍቅር ፍለጋ እኛን መፍጠር አያስፈልገውም ነበር። እግዚአብሔር በራሱ ብቻውን አልነበረም። በስላሴነቱ እግዚአብሔር በራሱ ሙሉ ነው። ፍቅሩን ይገልጥብን ዘንድ ግን እኛን መፍጠር አስፈለገው። የራሱ ፍቅር ይገልጥብን ዘንድ፣ ስንራብ ያበላን ዘንድ፣ ይመግበን ዘንድ፣ ስንራቆት ያለብሰን ዘንድ፣ ስንቸገር ያበላን፣ ሁሉ ነገር ፍቅሩን ይገልጥብን ዘንድ በልጁ ልጁን ሰውቶ እስከ ሞት ድረስ በሞት ውስጥ ሁሉ ልጁን አሳልፎ ፍቅሩን ይገልጥብን ዘንድ እኛን ፈጠረን እግዚአብሔር ማለት ነው። ከተጸነሳችሁበት ጊዜ ጀምሮ የያዛኋችሁ ይላል ኢሳይያስ 46:3-4። ከተጸነሳችሁበት ጊዜ ጀምሮ የያዝኋችሁ፣ ከተወለዳችሁበት ጊዜ ጀምሮ የተሸከምኳችሁ እኔ ነኝ ይላል እግዚአብሔር። ሰርቻችኋለሁ፣ እሸከማችኋለሁ፣ እደግፋችኋለሁ፣ አድናችኋለሁ ይላል ኢየሱስ ክርስቶስ ጌታ ነው። ምን ይላል? ሰርቻችኋለሁ፣ እሸከማችኋለሁ፣ እደግፋችኋለሁ፣ አድናችኋለሁ ይላል የእግዚአብሔር ቃል በኢሳይያስ 46 ከ3 እስከ 4። ለዓላማ የፈጠረን አምላክ አለ። ሕይወታችን ታላቅ ዓላማ አለው። የሕይወታችንን ዓላማና ትርጉም የምናገኘው እግዚአብሔርን የሕይወታችን መነሻ መሰረት ስናደርገው ብቻ ነው። ሮሜ 12:3 ራሳችንን የምንገነዘብበት ብቸኛና ትክክለኛ መንገድ የእግዚአብሔርን ምንነት እንዲሁም ስራውን መረዳት ነው። ኢየሱስ ጌታ ነው። በአጋጣሚ የተፈጠረ ማንም የለም። በአጋጣሚ አልተፈጠርንም። ኢየሱስ ጌታ ነው። ስለ ዓላማችን ለማወቅ እግዚአብሔርን ማወቅ እንዳለብን፣ እግዚአብሔር የሕይወታችን መነሻ መሰረት ማድረግ እንዳለብን ዛሬ እግዚአብሔር አስተምሮናል። ሶስተኛ ቀን ሕይወት ስለ ዓላማዬ ማሰብ፣ እሱም ሶስተኛውም ቀን እንደዛ ነው። ሕይወታችን የሚመራበት በምንድን ነው የሚለው ነው። ዛሬ በአጋጣሚ አይደለንም የሚለውን አይተናል። ስለ ዓላማ ማሰብ ስናስብ የመጀመሪያ ቀን የሁሉ ጀማሪ እግዚአብሔር ነው። ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያሉ የሚታዩ የማይታዩ ዙፋናት ቢሆኑ ወይም ኃይላት፣ ገዢዎች ቢሆኑ ወይ ባለስልጣን፣ ሁሉ ነገር በእርሱና ለእርሱ ተፈጥሯል የሚለውን ቆላስይስ 1:16 ስለ ዓላማ የሁሉ ጀማሪ እግዚአብሔር ነው ብለን የአንደኛ ቀን አጠናን። ሁለተኛ በአጋጣሚ አይደለም የሚለውን የፈጠረህ ከማኅፀን የጠራህ የሚረዳህ እግዚአብሔር ኢሳይያስ 42 44 ቁጥር 2 የሚለውን አይተናል። ሶስተኛ ቀን ደግሞ የህይወታችን የሚመራ ህይወታችን የሚመራው በምንድን ነው የሚለውን ጥቅሱን በአንተ ላይ ታምናለችና በአንተ የምትደገፈውን ነፍስ ፈጽመህ በሰላም ትጠብቃታለህ የሚለውን ኢሳይያስ 26:3 አንብባችሁ ተዘጋጅታችሁ ጠብቁን። እግዚአብሔር መልካም ነው። ክብር ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ስም ይሁን። በኢየሱስ ክርስቶስ ስም አሜን።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን።
ያድናል፣ ያድናል፣ በሕይወት ያኖራል።